ጋዜጠኛ ትዕግስት በጋሻው ነኝ።
ነቢል መሐመድ እባላለሁ።
ጸገነት ላቀ እባላለሁ። ከልጅነቴ ጀምሮ ህልሜ በሆነው የጋዜጠኝነት ሙያ ውስጥ ያው ላለፉት 10 ምናምን ዓመታት ቆይቻለሁ።
17 ዓመት የሚጠጋጋ የሚዲያ ህይወት ታሪክ ነው ያለኝ።
ከሚኒ ሚዲያ የተነሳ የጋዜጠኝነት ህይወት ነው ያሳለፍኩት። የፋና ኤፍኤም 98.1 መስራች አባል ሆኜ እንግዲህ ወደ ፋና ተቀላቅዬ የጋዜጠኝነት የሙያ ጉዞዬን ጀመርኩኝ።
መጀመሪያ ኤፍኤም 98.1 ሲመሰረት መስራች ከነበሩት የሬዲዮ ጋዜጠኞች መካከል አንዱ ነበርኩኝ።
ጓደኞቼ ጋር ይህንኑ ጣቢያ በመመስረት ሂደት ውስጥ የተሳካልን ሰዎች ነን ብለን በድፍረት እንድንናገር ምክንያት የሆነንን ቤት አቋቁመናል።
በ live talk show ዎች ከአድማጮች ጋር የተለያዩ ውይይቶችን በተለያዩ ርዕሰ ጉዳዮች ላይ ብዙ ፕሮግራሞችን እናቀርብ ነበረ።
ዜናን በመምራት፣ የ90 ደቂቃ ዜናዎችን በመስራትም ያው ለብዙ ጊዜ ቆይቻለሁ።
ተራ ሪፖርተርነት ጀምሮ ከ editor ነት የስራ እርከን አገልግዬ ከዛ ራሴ ስራ ከባልደረባዬ ጸገነት ላቀ ጋር ፋና ኤፍኤም 98.1 ላይ ታዛ የተሰኘ በኑሮ ዘዬና መዝናኛ ላይ ያተኮረ ራሳችን አቅርበን ራሳችን የምናዘጋጀው ፕሮግራም እስካሁን ድረስ በሳምንት 3 ቀን ሐሙስ፣ አርብ፣ ቅዳሜ በተከታታይ በብዙ ሰዎች ህይወት ውስጥ ያለ ፕሮግራምን እየሰራን እንገኛለን።
ሸገር ኤፍኤም 102.1 ጋር በመተባበር የዓለም ቋንቋ የተሰኘ የራሴን show ጀምሬ በዛ ፕሮግራም ላይ ደግሞ አሁን ድረስ እየሰራው እገኛለሁ።
በአንድም በሌላም መንገድ እንተዋወቃለን ማለት ነው። ብዙም አዲስ አይደለሁም።
ለረጅም ጊዜ ጥያቄ ስታቀርቡልን ነበረ፣ ለምን በ social media አትመጡም የሚለው። ለዛ ምላሽም እኛም ደግሞ እንደ ሚዲያ ባለሙያ የእኛም አስተዋጽኦ social media ላይ መኖር አለበት ብለን ስለምናምን ይዘን የመጣነው ቻናል ነው።
17ቱን ዓመት እንደ ወዳጅ፣ እንደ ጓደኛ፣ እንደ ቤተሰብ አባል አብሬያቸው በዚህ ሙያ ውስጥ የዘለኳቸው ጓደኞቼ ጋር ስለ ህይወት ብዙ ነገር እናነሳለን።
ዘካሪያስ ብርሃኑ፣ ትዕግስት በጋሻውና ጸገነት ላቀ ጋር በመሆን የጋራ ስራ የጀመርንበትን ላይፍ ሚዲያ የተሰኘ አዲስ ፕሮግራም ጀምረናል።
እኛ ደስ ብሎን በምናቀርባቸው ርዕሶች ውስጥ እናንተ ህይወታችሁን የበለጠ የምትፈትሹበት፣ የምንፈላሰፍበት፣ እነኚህ ጉዳዮች በዚህ አተያይ ሰምተናቸው አናውቅም ነበረ፣ እንዲህም ልናያቸው ይገባ ነበር እያልን እንደ ቤተሰብ የምንቆይባቸው ፕሮግራሞች አሉ።
ስታበረታቱን፣ ስትደግፉን የቆያችሁ እናንተ እንግዲህ የኛ ፕሮግራም ቤተሰብ ትሆናላችሁ ብለን እናስባለን። በጣም እርግጠኞች ነን።
ሳተፉ አብራችሁ እንድትሆኑ ከወዲሁ ጋብዛለሁ።
ስለምትወዳጁ ከልብ እናመሰግናለን። በብዙ መንገድ አብረን እንደምንዘልቅም እርግጠኞች ነን። እናመሰግናለን።